አይ አየ ወንድ ልጅ ቅንጭላት፣ አየ ወንድ ልጅ አስተሳሰብ፣ አይ አይ አይምሯችሁ የምታስቡት በ artificial፣ የምትወዱት artificial ዳሌ፣ የምትወዱት artificial ጥፍር፣ የምትወዱት artificial ጸጉር። አሁን ሀይሜን በዚች አሻንጉሊት ቀይረሃት ነው እውነት። አሁን ይቺ አሻንጉሊት ናት በሀይሜ የምትቀየረው። እውነት ዛሬ ደሜ ፈልቷል። እውነቴን ነው የምላችሁ። ቪዲዮውን አይተሽዋል? ሙሉውን አላየሁም፣ በጭራሽ አላየሁም። የሆነች ሙልቅቅቅ ክፍትትት ያለች ሞልቃቃ የሆነች በቂጧ የምታስብ ማለት ነው፣ በዳሌዋ የምታስብ ነው ይዘህ የመጣኸው ማለት ነው። በነገራችን ላይ ማለት ነው የእውነት ነው የምላችሁ እንዳታዝኑ። እኔ አላዘንኩም። ቀን እያለቀሱ ነበር የመጣሁት። አሁን ግን እየሳቀው ነው የመጣሁት። ምክንያቱም የሆነ ሰው የተሻለ ነገር ቢሆን እንደው ለምሳሌ እኔ ባሌ በተሻለች ሴት ቢቀይረኝ አዝናለሁ። ግን ከእኔ ያልተሻለች ከሆነች ምንም አይመስለኝም፣ ደስ ነው የሚለኝ፣ ይስቃለሁ። እና አሁንም ሀይሚና እቻ አሻንጉሊት ማን ነው ስሟ? ሶስና ነው ሶስ ሶስ ነው ወይስ ምንድን ነው ስሟ? የሆነች ምንድን ነው ስሟ? በእናታችሁ እኔ ስሟን አልጠራውም። ቪዲዮውን ራሱ ማለት ነው ማርያምን አለፍ አለፍ እያልኩ ነው ያየሁትና ንግግሯ ራሱ ግርግር ነው የሚለው። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ቀን በጣም ደንግጬ አልቅሼ ነበረ። አንዳንድ comment ላይ ደግሞ የሀብ ሚስት ናት የሚባል ወሬ ሰምቼ ነበረ። እንደዛ ሲሉኝ ተረጋግቼ ነበር። ለምን ጀርባዋን ብቻ ነበር ያሳየው፣ ፊቷን አላሳየም ነበረ። እና የሆነ ተረጋግቼ ተስፋ እውነት እስካሁን ድረስ ተስፋ አልቆረጥኩም ነበረ። ማርያምን ነው የምላችሁ። በቃ ነገሮች አዲስ ይቀየራሉ። በቃ ፊቷን አዙሮ ስላመጣ በቃ ግን ብሩኬ mood እየያዘብን ነው። ስላሴዎችን mood የያዘብን በጣም ተጫወተብን። እውነት እችን አሻንጉሊት እኔ የምለው ግን ቀን ላይ ማለት ነው ፊቷን አዙረህ ያመጣኸው አፍረክባት መሆን አለበት። ጭራሽ እኮ ከሀይሚ ጋር በምንም እኮ አትገናኝም። በምንም ማርያምንም በምንም ማለት ነው። ኧረ በስማም artificial ጸጉር ጭና ነው የመጣችሁ። ጥፍሯ artificial፣ ቂጧም artificial ነው ያስታውቃል። ከኋላ አይታችኋት ከሆነ ያስታውቃል። እንትኑ ቀርጾ ቁጭ ብሏል። ዳሌሽም artificial ነው። ወይኔ እናቴ እንደው ውይ ውይ ውይ! ኧረ ተው ተው፣ ግን ብሩኬ ክፉ ክፉ እያናገርከን ነው። ተው እውነት ክፉ አታናግሩኝ። እኔ እንደው ውይ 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 ፈጣሪ ሆይ እኔ እንጃ። ዛሬ እንግዲህ ብሩኬ አዲስ ሰው ላስተዋውቃችሁ ብሎ መጥቷል። እንግዲህ ፍፄም ስላላት ልጅ በደንብ አውርተናል፣ አውርተዋል። እሱም ፍፄ ከሴት ጋር ነው የሚውለው ያላት ሴት እንግዲህ ከዚሽ ጋር ነው እና ደግሞ ከሀይሚ እኔ በፊት የምታውቋት ካላችሁ እኔ እስኪ ጻፉልኝ። እኔ አላውቃትም እውነት ለመናገር እኔ እነ ብሩኬን በደንብ መከታተል የጀመርኩት ብሩኬና ሀይሚ አብረው መስራት ከጀመሩ በኋላ ነው። ከዛ በፊት እና ብርሽን እከታተል ነበር፣ ግን ይችን ልጅ አላየኋትም፣ አላቃትም። እንግዲህ እናንተ የምታውቋት ከሆነ እስኪ ጻፉልኝና እንግዲህ ዛሬ ላስተዋወቃችሁ ብሎ ይዟት መጥቷል። ከምንም ከምንም በላይ ግን ያቀጥል ያደረገችኝ ማለት ነው ስለ ሀይሜ ስታወራን ደግሞ አፋለህ እንዴ? ሀይሜን ይቅርታ የምጠይቅበት አፋለህ እንዴ? ምን አፋለህ? ምን አፍ ኖሮህ ነው አንተ ሀይሜን ይቅርታ የምትጠይቀው? ከዚህ በኋላ ስለ ሀይሜ ምንም አይመለከትህም፣ ምንም አያገባህም። ብሩኬ እውነቴን ነው የምልህ፣ ምንም አይመለከትህም። ይቅርታ ጥፊ ስለመታሽኝ አስባችሁታል? ግን ምን ያክል እንደሚያደማ ደግሞ ይሄ ምን ያክል እንደሚያቃጥል ምን ያክል እንደሚያደማ ማለት ነው አስባችሁታል? ሁለተኛ ነገር ደግሞ ጭራሽ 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 ስለ ሀይሜ ማውራት አማራት። ስለ ሀይሜ ስሚ፣ ሀይሜ ማለት ነው እግሯ አጣቢ አደርሽም። እውነቴን ነው የምልሽ። አንቺ ሶስና የምትባይ ስለ ሀይሜ አፍሽን ልከፍች እንዳትሞክሪ። ስለ ሀይሜ አንድ ነገር ልትናገሪ ሞራሉም የለሽም ሲጀመርም ማለት ነው። ምክንያቱም አንቺና ሀይሜ አትገናኙም። እስኪ እንደው ስለ እውነት እውነት እንነጋገር፣ ሀይሜና ይቺ ልጅ አሁን ይገናኛሉ? እውነቴን ነው የምልህ። ሀይሜ እኮ ማርያምን ካነጋገር፣ ካለባበስ፣ ከቁመና፣ ከጸጉር ፈጣሪ እኮ አንድ ነገር እኮ አላጎደለባትም እኮ ሙሉ አድርጎ እኮ ነው የሰራት። እመቤቴን ነው የምላችሁ። ቅመም እኮ ናት።
ሁሉ ነገሩን አስተካክሎ የሰጣት ማለት ነው። ሁሉ ነገር ማለት ነው። አንድ ነገር ትርፍ ማትፈልግ፣ ጭራሽ ስለ ሀይሚ ደግሞ ልትናገር እንግዲህ ይሄን ይናገራት ነበረ። አብራችሁ ቪዲዮ ስለምትሰሩ ምናምን ብዬ ነው እንጂ ኝኝኝኝኝኝኝ አለች። ጭራሽ እኝኝ ልትል እሷ ላይ ፈለገች ማለት ነው። ጭራሽ እኝኝ ልትይ እንዳያምርሽ። እውነቴን ነው የምልሽ። ከሀይሚ ጋር በፍጹም አትወዳደሩም፣ አትገናኙም። እና እቺ ስራህ ግን ማለት ነው እውነት ህዝብን አስለቅሰህ፣ ሰውን ሳምንት ሙሉ አስለቅሰህ prank ነው ብለህ ድጋሚ ብትመጣ እኔ እንጃ። እኔ እንደ ራሴ በቅቶኛል። ቤተሰቦች፣ እንደ ራሴ እኔ በቅቶኛል። የእናንተን አላቅም፣ እንደፈለጋችሁ አስቡ። እንደኔ ግን የብሩኬ ነገር በቅቶኛል፣ በቅቶኛልም። ትልቅ ትምህርትም ተምሬያለሁ። ትልቅ ትምህርት እውነት ሰውን የፈለገ ቢሆን ማለት ነው ማመን እንደሌለብኝ አይቻለሁ። ሲጀመር ማለት ነው የሰውን ልጅ ከወሬ ይልቅ ተግባር እንደሚቀድም አስተምረህናል። አንተ አውርተህ ለሴት ልጅ ክብር አለኝ፣ ሴት እንደዚህ አከብራለሁ፣ እናቴን እወዳለሁ ብለህ ለፍልፈክ ሀይሚን ሰብረክ ከድተክ ተጠቅመክባት ሄደክ ስለ ሴት ልጅ ክብር ድጋሚ ብታወራልኝ ኧረ እስቃለሁ። እውነቴን ነው የምላችሁ እስቃለሁ። በጣም ነው የምስቀውና ለሀይሚ ደግሞ አንድ መልእክት አስተላልፍ። ሀይሚዬ የኔ ጀግና ሴት፣ የኔ ጎበዝ ሴት፣ የኔ ውድ ሴት ማለት ነው አንዲት ነገር እንዳይሰማሽ። አንቺ ጀግና ሴት ነሽ፣ ጎበዝ ሴት ነሽ። ደግሞ ፈጥነሽ አንቺም ደግሞ እንደዛ ባታረጊ፣ ቪዲዮ ለመስራት ከሆነ okay፣ ግን እንደው ብሩኬ አምጥቷልና ብለሽ እልህ ይዞሽ አደራሽን አንቺ ደግሞ እንዳትቸኩይ፣ ድጋሚ እንድትጎጂ አንፈልግም። ታገሺ፣ ተረጋጊ። ምክንያቱም እሷም አሁን ከአዲስ ሰው ጋር እመጣለሁ ብላለች። ትናንትና ሰምታችኋት ከሆነ ከሌላ ሰው ጋር እንደኔ አቸኩይ ባይ ነኝ። ሀይሚዬ ለቪዲዮ ከሆነ ይዘሽ መምጣት ትችያለሽ፣ ግን ፍቅረኛ ምናምን የሚለውን ነገር አደራ አንቺም እንደሱ እንዳትሆኚ፣ ተነጋግራችሁ እንዳያስመስልባችሁ። ቢያንስ ተረጋጊና ከራስሽ ጋር አውሪና ትምህርትሽ ላይ፣ ፈተናሽ ላይ፣ ጥናትሽ ላይ ትኩረት አድርጊና ከዛ በኋላ የሚሆነው ይሆናል። ብሩኬ እንኳን አንቺን እኛንም ነው የሰበረን፣ እኛንም ክዶናል፣ እኛም ማዝነንበታልና ፈጣሪ የስራህን ይስጥህ። የእውነት እንዳስለቀስከን እኔ ማርያምን ሌላው ይቅርና ዛሬ ደም እንባ ነው ያለቀስኩት። ደም እንባ ማለት ነው። ሴት ይዞ ሳየው ደም እንባ አለቀስኩኝ። እንደገና ደግሞ አረተው የያብ ሚስት ናት ነው ምናምን ከጀርባ ለምን አመጣት ሲሉኝ ደግሞ እውነት መሰለኝና ተስፋ አደረግሁ። በቃ የሆነ ተስፋ ነገር አደረግኩና ሊሆን ይችላል ብዬ ትንሽ ተረጋጋሁ። አሁን ደግሞ ጭራሽ ፊቷን አዙራ ስትመጣ የሆነች ፈረስ አሻንጉሊት፣ በስመ አብ ወወልድ ወመንፈስ ቅዱስ። ለዚች ሀይሚን በዚሽ መቀየር እውነት በጣም ነው የምታሳፍረው። እኔ በጣም ነው ያፈርኩት ሀይሚን በዚች በመቀየር ማለት ነው። እና አሁን ደግሞ ምንም አልመሰለኝም። ምክንያቱም ከሀይሜ የተሻለች ብትሆን እንኳን ትንሽ እናደድ ነበር።